በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን፣ በወልድ ውሉድ የተሰኛችሁ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ ይቅርታውና ረድኤቱ ያልተለየን እግዚአብሔር አምላካችን እግዚአብሔር አባታችን ስሙ የተመሰገነ ይሁን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት የሁላችን አማላጅ ከፍጡራን በላይ ከፈጣሪ በታች የሆነች እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ልጆች፣ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው እግዚአብሔርን እንዴት እንውደድ የሚል ይሆናል። እግዚአብሔር አምላካችን ለእኔ ለምናገረው ለማስተምረው ለባሪያው የምናገርበትን የማስተምርበትን የመንፈስ ቅዱስ አንደበትን እናንተም ደግሞ የምታስተውሉበትን እዝነ ልቦና መንፈሳዊ ዓይንን እግዚአብሔር አምላካችን ለሁላችን ያድለን። የቅዱስ ቃሉንም በረከት በሕይወታችን ላይ ያሳድርብን። አሜን። እግዚአብሔርን እንዴት እንውደድ? እግዚአብሔርን እንዴት እንውደድ? የዚህን መነሻ ትምህርት ኃይለ ቃል የምናደርገው በማቴዎስ ወንጌል በምዕራፍ 22 ከቁጥር 36 እስከ ቁጥር 37 ያለውን ኃይለ ቃል መነሻ በማድረግ የዛሬውን ትምህርት እንማማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። አንድ ሰው ወደ ኢየሱስ ክርስቶስ ቀርቦ እንደዚህ አለው፣ መምህር ሆይ ከሕግ በታች ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ ብሎ መለሰለት ይላል የማቴዎስ ወንጌል ምዕራፍ 22 ከቁጥር 36 እስከ ቁጥር 37። ለዛሬ የምንማማረው በዋናነት የሚያጠነጥነው ርዕሳችን እግዚአብሔርን በመውደድ ውስጥ እግዚአብሔርን እንዴት መውደድ እንዳለብን፣ እንዴት ከእግዚአብሔር ጋር በፍቅር ውስጥ መኖር እንዳለብን ዛሬ በደንብ እንመለከታለን። እግዚአብሔርን እንዴት እንወዳለን፣ እግዚአብሔርን መውደድ በምን ይገለጣል የሚለውን ነው ዛሬ የምንመለከተው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔርን በሶስት ነገር ውደድ አለ። የመጀመሪያው በፍጹም ልብህ እግዚአብሔርን ውደድ አለ። ሁለተኛው በፍጹም ነፍስህ እግዚአብሔርን ውደድ አለ። ሶስተኛው በፍጹም ሐሳብህ እግዚአብሔርን ውደድ አለ። በሶስቱ ነገሮች እግዚአብሔርን መውደድ ይገለጣል። በዚህ በሶስቱ ነገሮች እግዚአብሔርን መውደድ እንችላለን ማለት ነው። ምን ማለት ነው ስንል በፍጹም ልብህ እግዚአብሔርን ውደድ ማለት ምን ማለት ነው ስንል መጀመሪያ ልብ ስንል ከልብ መልካም ነገር ይወጣል፣ ክፋትም ይወጣል። ከልብ እምነት ይወጣል፣ ከልብ ክህደት ይወጣል። ከልብ መልካም ነገር ይወጣል ስንል ልበ አምላክ ቅዱስ ዳዊት በመዝሙር 118 ከቁጥር 2 ላይ እንደዚህ ይላል፣ ምስጋና የጽድቅን ፍርድ ስማር በቅን ልብ አመሰግናለሁ ይላል። ቅን ልብ ያለው ሰው አመስጋኝ ነው። ቅን ልብ ያለው ሰው ቸር ነው። ቅን ልብ ያለው ሰው በጎ ነው። ቅን ልብ ያለው ሰው ፍቅርን የተሞላ ነው። ስለዚህ እግዚአብሔርን በልብ ማመን፣ በልብ መውደድ ማለት በፍጹም ልብ እግዚአብሔርን ማመን ማለት ነው። የእግዚአብሔር ልጆች እኛ በአሁን ሰዓት በልባችን መልካምን ነገር አናስብም። ከልባችን ክፋት ይወጣል። ከልባችን ምቀኝነት አለ። ከልባችን ተንኮል አለ። ከልባችን አድመኝነት አለ። ከልባችን ጥላቻ አለ። ከልባችን ጥላቻ፣ አድመኝነት፣ ቅናት፣ ምቀኝነት፣ ክፋት ስላለ ወደ ክፋት ቦታ፣ ወደ ኃጢአት ቦታ ሁልጊዜም እንሄዳለን። ለምን ስንል በልባችን ያለው ምቀኝነትና ክፋትን ለመተርጎም በተግባር ለመተግበር ስንል ጠንቋይ ቤት የሚሄድ ብዙ ነው። ደብተራ ጋር፣ አስማተኛ፣ ሟርተኛ፣ ድግምተኛ ጋር የሚሄድ ብዙ ነው። ሰውን በጥላቻ ለመግደል መሳሪያ የሚገዛ ብዙ ነው። ብዙዎቻችን በጥላቻና በክፋት በምቀኝነት እየኖርን እንገኛለን። ከልባችን ደስተኝነት የሌለው ለምንድን ነው ስንል ልባችን ላይ ጥላቻ ስለሞላ ነው። ልባችን ላይ ቅንነት ለምንድን ነው የጠፋው ስንል ልባችን ላይ ምቀኝነት ስላለ ነው። እግዚአብሔር ግን በፍጹም ልብ እግዚአብሔርን ውደድ ነው ያለው ክርስቶስ። በፍጹም ልብ እግዚአብሔርን ውደድ ሲባል ከልብ ምን ይወጣል ስንል የመጀመሪያው ከልብ መልካምን ነገር ይወጣል። ከልብ መልካም ነገር ይወጣል። ከልብ ቅንነት እንዳልኳችሁ በጎነት፣ የዋህነት ይወጣል። ከልብ እምነትም ይወጣል። እምነት ከልብ እምነት ማለት በልብ እርግጠኛ መሆን ማለት ነው። እምነት በልብ እምነት መያዝ ማለት በልብ እርግጠኛ መሆን ማለት ነው። ያቺ 11 ዓመት በላይ ደም ሲፈሳት የነበረችዋ ሴት እነሆ በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለው ትል ነበረች ይላል የማቴዎስ ወንጌል ምዕራፍ 9 ከቁጥር 21 ላይ። በልቧ ምን ብላ አሰበች? ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላ አሰበች ይላል። በልቧ እድናለሁ ብላ እድናለሁ ትል ነበር። በልቧ የክርስቶስን ጫፉን ልብሱን ብዳስሰው እድናለሁ ብላ በልቧ እርግጠኛ ሆነች። ያ የልቧ እርግጠኝነት፣ ያ የልቧ እምነት ወደ ክርስቶስ ወሰዳት። የክርስቶስን ልብሱን ዳሰሰችው። ዘመኗን በሙሉ ደም ሲፈሳት የነበረች ሴት ደሟ ወዲያውኑ ደረቀ ይላል። ክርስቶስ ወደኋላ ዞር ብሎ አንቺ ሴት እነሆ እምነትሽ አድኖሻል አላት። ምንሽ አድኖሻል? እምነትሽ አድኖሻል። የልብሽ እርግጠኝነት፣ ከልብሽ የወጣው እምነት፣ ከልብሽ የወጣው መልካምነት፣ ከልብሽ የወጣው እግዚአብሔርን መውደድ አድኖሻል አላት። እኛ ቤተ ክርስቲያን እየሄድን የማንድነው፣ እኛ ጸበል እየተጠመቅን የማንድነው፣ እኛ ንስሐ እየገባን የማንድነው ለምንድን ነው? እኛ ቅዱስ ቁርባን እየተቀበልን የማንድነው? እኛ ቅባ ቅዱስ እየተቀባን የማንድነው? እኛ በመስቀል እየተዳበስን እየተሳለምን የማንድነው ለምንድን ነው ስንል ልባችን በመስቀሉ አያምንም። ልባችን በጸበሉ አያምንም። ልባችን በንስሐ አያምንም። ልባችን በቅዱስ ቁርባን አያምንም። ልባችን ከመንፈሳዊ ሕይወት ከራቀ ቆየ። ልባችን መንፈሳዊ ሕይወትን ካመነ በጣም ቆየ። ሕዝብ በአፉ ያከብረኛል በልቡ ግን ከኔ በጣም የራቀ ነው እንዳለ ልባችን ከእግዚአብሔር በጣም ርቋል። ልባችንን ለእግዚአብሔር አላስገዛ ነው። ልበ አምላክ ቅዱስ ዳዊት በመዝሙር 50 ከቁጥር 7 ላይ የእግዚአብሔር መስዋዕት የዋህ መንፈስ ነው፣ የተዋረደውንና የዋሁን ልብ እግዚአብሔር አይንቅም ይላል። የተዋረደውንና የዋሁን ልብ እግዚአብሔር አይንቅም ይላል። የእግዚአብሔር መንፈስ የዋህ መንፈስ ነው። የተዋረደውን የዋሁን ልብ እግዚአብሔር አይንቅም። የዋህ ልብ ኖሮን ቤተ ክርስቲያን ስንሄድ እግዚአብሔር አይንቀንም፣ ይቀበለናል። የተሰበረ መንፈስ ይዘን ወደ እግዚአብሔር ብንቀርብ እግዚአብሔር ወደ እኛ ይቀርባል። የዋህ ልብ፣ መልካም ልብ፣ እኔ በልቤ ትሑት ነኝና እናንተም ትሑታን እንዳለ ክርስቶስ በልባችን ትሕትናን ስንይዝ የክርስቶስ ልጆች እንባላለን። ክርስቶስ ከእኛ ጋር ይሆናል። ክርስቶስ ከእኛ ጋር ሲሆን የሕይወት በረከት እናገኛለን። የሕይወትን ጸጋ እናገኛለን። የሕይወታችን መሰረት ሁሉ ይስተካከላል። አሁን የሕይወታችን መሰረት የተበላሸው ክርስቶስ ከእኛ ጋር ስላልሆነ ነው። ክርስቶስ ለምን ከእኛ ጋር አይደለም ስንል በልባችን ክርስቶስን እያመለክነው ስላልሆነ ነው።
በልባችን ክርስቶስን እናመሰግነዋለን። በአፋችን ክርስቶስን እናመሰግነዋለን፣ በልባችን ግን ክርስቶስን ክደነዋል። በልብ እምነት ይወጣል። በልብ በጎነት ይወጣል። የዋህነት ይወጣል። መልካምነት፣ ቅንነት፣ ፍቅር፣ ትህትና ከልብ ይወጣል። በልባችን እነዚህ ነገሮች ሁሉ ካሉ አንደኛ በሕይወታችን ደስተኛ እንሆናለን። ሁለተኛ እግዚአብሔርን በዚህ ነው የምንወደው። እግዚአብሔርን መውደዳችን የሚገለጠው በልባችን እግዚአብሔርን ስናመልክ ነው። እግዚአብሔርን በልብ ማምለክ ማለት በልብ ትህትና መያዝ ማለት ነው። በልብ ቅንነት መያዝ ማለት ነው። በልብ የዋህነትን መያዝ ማለት ነው። በልብ ፍቅር መሙላት ማለት ነው። ስለዚህ እነዚህ ነገሮች በልባችን ካሉ እግዚአብሔርን ከልባችን እየወደድን ነው ማለት ነው። ከልብ ክፉ ሐሳብ መግደል፣ ከልብ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ይላል መጽሐፍ ቅዱስ። እንግዲህ ከልብ ምን ይወጣል? ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣል። ከዚህ የተረፈው ነው ወደ ውጭ የሚወጣው በአፍ የሚነገረው ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። ስለዚህ ከልብ ክፉ ሐሳብ ይታሰባል፣ ከልብ መልካም ሐሳብ ይታሰባል። ስለዚህ በልባችን መልካምን ሐሳብ የምናስብ ከሆነ በልባችን እግዚአብሔርን እየወደድን ነው ማለት ነው። እግዚአብሔርን በልባችን መውደድ ስንጀምር እንዲሁ ዝም ብለን እንጸልያለን። ምንም ነገር ሳያስገድደን፣ ፈተና ሳያስገድደን፣ የሰይጣን ፈተና ሳያስገድደን፣ የህይወት ጥያቄ ሳንይዝ እንዲሁ ዝም ብለን ከልባችን እግዚአብሔርን ስንወደው እንዲሁ እናመሰግነዋለን። የምናመሰግነው የልብ ለእግዚአብሔር ያለን መውደድና ፍቅር ስለሚያስገድደን ነው። አሁን ብዙዎቻችን የምንጸልየው ፈተና አስገድዶን ነው። የምንጸልየው የሆነ ጥያቄ ሲኖርብን ነው። አንዳንድ ሰዎች የሚጸልዩት አጋንንትን፣ ሰይጣን፣ ዲያብሎስን ለማሸነፍ ብቻ ነው። እግዚአብሔርን ለማመስገን አይደለም። እግዚአብሔርን ወደውት አይደለም። እግዚአብሔርን ከልባችን መውደድ ስንጀምር ግን የምንጸልየው ለማመስገን ብቻ ይሆናል። ጥያቄ አልባ ጸሎት እንጸልያለን። ጥያቄ አልባ ጸሎት። አሁን ጸሎታችን በጥያቄ የተሞላ ነው። ይሄን ፍጠርልኝ፣ ይሄን አድርግልኝ፣ ይህንን ስራልኝ፣ ይሄ ነው ጸሎታችን። ከዚህ ውጪ ጸሎት የለንም። ጸሎት ግን ምስጋና ነው። ጸሎት ከልብ የሚመነጭ ነው። ጸሎት በእምነት የምናደርገው ነው። እምነት ደግሞ ከልብ የሚመነጭ ነው። ልብ ሲባል ደግሞ እርግጠኝነት ነው። እምነት የሚመነጨው ከፍቅር የተነሳ ነው። ስለዚህ በልብ እግዚአብሔርን መውደድ ማለት እነዚህን መምሰል ማለት ነው። የዋህነትን በልብ መያዝ፣ ፍቅርን በልብ መያዝ፣ የዋህነትን፣ መልካምነትን፣ በጎን፣ ፍቅርን በልብ መያዝ ማለት ነው። በልባችን እነዚህ ነገሮች ከተከማቹ ወደ ውጭ እኛ ሳናውቀው የህይወታችን መሪ ይሆናል። ፍቅር ለሰዎች እንዲሁ ፍቅር እንሰጣለን ከሰዎች ሳንቀበል። አሁን ብዙ ሰዎች እንኳን ሰዎች ለሰዎች ባልና ሚስት እሷ ስለማትወደኝ እኔም አልወዳትም፣ እሷ ፍቅር ስለማትሰጠኝ እኔ አልሰጣትም፣ እሱ ፍቅር ስለማይሰጠኝ እኔ ፍቅር አልሰጠውም እያሉ የሚነጋገሩና የሚጣሉ ባልና ሚስቶች አሉ። ፍቅር ከማንም አይጠብቅም። ፍቅር እንዲሁ የሚሰጥ ነገር ነው። የምንቀበለው ሳይሆን ከሰዎች እንዲሁ የምንሰጠው ነገር ነው። ክርስቶስ ምንም ነገር ሳንሰጠው እንዲሁ ወዶን እስከ መስቀል ድረስ እስከ ሞት ድረስ ፍቅሩን ገልጦልናል። ስለዚህ ሰዎችን መውደድ ማለት እስከ ጥግ ድረስ የራሳችንን ፍቅር ማሳየት ማለት ነው። ሰዎችን መውደድ ያስፈልጋል። ሰዎች የምንወደው እንደው በግድ ሳይሆን ልባችን ፍቅርን ከተሞላ እንዲሁ ፍቅር ከልባችን ተርፎ ስለሚወጣ እንዲሁ ሰዎችን ፍቅራችን ይስባቸዋል። ፍቅርን ለሰዎች እንሰጣለን። ትህትና በልባችን ከሞላ ለሰዎች ሁሉ ትህትና እናሳያለን። ሰዎችን ሁሉ አንንቅም። ለሰዎች ሁሉ መልካም እናደርጋለን። በጎ ነገር በልባችን ከሞላ፣ በልባችን እነዚህ ነገሮች ካሉ እግዚአብሔርን በእውነትም እየወደድን ነው ማለት ነው። ስለዚህ በፍጹም ልብ እግዚአብሔርን መውደድ ማለት ይሄ ነው ማለት ነው። ሁለተኛው ክርስቶስ ያለው በፍጹም ነፍስህ እግዚአብሔርን መውደድ አለብህ አለው። በፍጹም ነፍስህ እግዚአብሔርን መውደድ አለብህ ሲባል እግዚአብሔር እንዴት ነው የምንወደው? በነፍሳችን እግዚአብሔር እንወደዋለን። በፍጹም ነፍስ እግዚአብሔርን መውደድ ማለት ምን ማለት ነው ስንል አንድ ታላቅ ኃይለ ቃል አለ። ለዚህ ምሳሌ የምትሆነን እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ቤዛዊተ ዓለም ድንግል ማርያም የአማኑኤል እናት ናት።
እሷ በፍጹም ነፍሷ እግዚአብሔር እንደምትወደው ስትገልጽ በሉቃስ ወንጌል በምዕራፍ 1 ከቁጥር 46 እስከ ቁጥር 47 ላይ እንደዚህ ይላል። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች አለች እመቤታችን ቅድስት ድንግል ማርያም። እመቤታችን ቅድስት ድንግል ማርያም ነፍሴ እግዚአብሔርን ታከብረዋለች አለ። በነፍሷ ንጽሕት ስለሆነች፣ በነፍሷ ቅድስት ስለሆነች እግዚአብሔርን በነፍሷ ታከብረዋለች ማለት ነው። የነፍስ ቅድስና ሲኖር ነፍስ እግዚአብሔርን እያከበረችው ነው ማለት ነው። እመቤታችን ቅድስት ድንግል ማርያም በነፍሷ እግዚአብሔርን ስታከብረው የነፍሷ እግዚአብሔርን ማክበር ለመንፈሷ ተጋባና መንፈሷ በአምላኳ በመድኃኒቷ ሐሴትን አደረገች። የእኛ ነፍስ ምንድን ነው በአሁን ሰዓት ስንል እግዚአብሔርን የሚያከብር አይደለም ነፍሳችን። ነፍሳችን በኃጢአት ኃጢአትን የሚያከብር፣ ኃጢአትን የሚያነግስ፣ ዕለት ዕለት ኃጢአትን እየሰራን ነፍሳችን ላይ ኃጢአትን እየከመርን በነፍሳችን ኃጢአትን እያከበርን የምንኖር ሰዎች ሆነናል። ንስሐ ከንስሐ የሚሸሽ ትውልድ፣ ንስሐን የማያውቅ ትውልድ፣ ኃጢአትን እንደ ከፍታ፣ ኃጢአትን እንደ ጀብዱ የሚያይ ትውልድ ነው በአሁን ሰዓት የበዛው። ኃጢአትን የምናነግስ ሆነናል። ኃጢአታችን ከስጋችን አልፎ፣ ኃጢአታችን ከመንፈሳችን አልፎ፣ ኃጢአታችን ለነፍሳችን ተርፎ ነፍሳችን ኃጢአት ከብሮባት፣ ነፍሳችን ኃጢአት ነግሶባት ትገኛለች። ስለዚህ መንፈሳችን ሁልጊዜም የታወከ ነው። መንፈሳችን በኃጢአት የተጨማለቀ ነው። መንፈሳችን በአጋንንት የተያዘ ነው። እመቤታችን ቅድስት ድንግል ማርያም ግን በነፍሷ እግዚአብሔርን ስለምታከብር መንፈሷም ንጹሕ ነው። መንፈሷ ንጹሕ ስለሆነ ሁልጊዜም በአምላኳ በእግዚአብሔር ሐሴትን ታደርጋለች። ሁልጊዜም በመንፈሷ ደስተኛ ነች። እኛ በመንፈሳችን የምንቅበዘበዘው በአሁኑ ሰዓት፣ በመንፈሳችን የምንጨነቀው፣ በመንፈሳችን እረፍት ያጣችው ለምንድን ነው ስንል መንፈሳችን በጎ ስላልሆነ ነው። መንፈሳችን ውስጥ ሐሴት የለም፣ ደስታ የለም፣ ዘላለማዊ መንፈስ የለም መንፈሳችን ላይ። መንፈሳችን በጎነት፣ ቅንነት፣ የዋህነት ከልብ ያለውን፣ ከልብ የመነጨውን፣ ከልብ ያለፈውን ለነፍስ ስለሆነ ነፍሳችን ደግሞ ለመንፈሳችን ስለምታቀብል ልባችን ውስጥ መልካም ነገር ስለሌለ፣ ልባችን ውስጥ የዋህነትን፣ በጎነትን፣ ፍቅርን፣ ትህትናን ስላለበስን፣ ነፍሳችን ደግሞ በኃጢአት ስለጨቀየች መንፈሳችን በሁለቱ መሃል ስለሆነች ትጨነቃለች። ሁልጊዜም የጭንቀት ህይወት፣ የቅዠት ህይወት፣ ተስፋ የመቁረጥ ህይወት፣ ደስታ አልባ ህይወት የመኖር ዘመንን የምንጨርሰው ለምንድን ነው ስንል መንፈሳችን የታወከ ስለሆነ ነው። መንፈሳችን ንጹሕ አይደለም። መንፈሳችን የጨቀየ ነው። መንፈሳችን በእውነት በኃጢአት የቆሸሸ ነው። እመቤታችን ቅድስት ድንግል ማርያም ግን ታዐብዮ ነፍስየ ለእግዚአብሔር አለች። ነፍሴ እግዚአብሔርን ታከብረዋለች አለች። ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ፣ በአምላኬ መንፈሴ በአምላኬ በመድኃኒቴ ሐሴትን ታደርጋለች አለች። ስለዚህ ትልቁ በነፍስ እግዚአብሔርን መውደድ ማለት የነፍስ ንጽሕና ማለት ነው። በፍጹም ነፍስም እግዚአብሔርን ውደድ ማለት ነፍሳችን ሁልጊዜም በንጽህና በቅድስና መኖር አለባት ማለት ነው። ለነፍሳችን ንስሐ ተዘጋጅቷል። ንስሐ ነፍሳችን ንጹሕ ሆና እንድትኖር፣ ነፍሳችን ከብራ እንድትኖር፣ ከኃጢአት ነጽታ እግዚአብሔርን በነፍሳችን እግዚአብሔርን እያከበርን እግዚአብሔርን እየወደድን መኖር ማለት ሁልጊዜም በንስሐ ውስጥ እየተመላለስን ነፍሳችንን እያነጻን እያጠራን በንስሐ ኃጢአታችንን እያጠብን እንሄዳለን ማለት ነው። ስለዚህ ሁልጊዜም ንስሐ ግባ ማለት ነው። በፍጹም ነፍስ እግዚአብሔርን ውደድ ሲባል ሁልጊዜም ንስሐ ግባ፣ ነፍስም እግዚአብሔርን ታክብር።
እግዚአብሔርን አክብር። ኃጢአት ከመስራትህ በፊት እግዚአብሔርን አክብር፣ እግዚአብሔርን ፍራ፣ እግዚአብሔርን ውደድ በነፍስ ማለት ነው። የነፍስ ለመንፈስ ይጋባል፣ የመንፈስ ደግሞ ለስጋ ይጋባል። የነፍስ ቅድስና ለመንፈስ፣ የመንፈስ ቅድስና ለስጋ ይሆናል። ቅዱሳን ሐዋርያት ቅዱስ ጴጥሮስ በጥላው ድውያንን በሽተኞችን የሚፈውሰው የነፍሱ ቅድስና ለመንፈሱ፣ የመንፈሱ ቅድስና ለስጋው፣ የስጋው ቅድስና ለጥላው ስለተረፈ ነው። ከዚህ በፍጹም ነፍስ እግዚአብሔርን ውደድ ሲባል በእንደዚህ አይነት ሁኔታ እግዚአብሔርን እንወዷለን ማለት ነው። ሌላው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፍጹም ሐሳብ እግዚአብሔርን ውደድ ነው ያለው። የመጨረሻው ታላቁ ትእዛዝ በፍጹም ሐሳብ እግዚአብሔርን ውደድ፣ ይህ ታላቅ ትእዛዝ ነው። በፍጹም ሐሳብ እግዚአብሔርን ውደድ ማለት ምን ማለት ነው ስንል በጣም የሚደንቅ ነው። በፍጹም ሐሳብ፣ ከሐሳብ ውስጥ በጎ ነገሮች ይወጣሉ፣ ክፋትም ይወጣል። በመጽሐፈ ምሳሌ በምዕራፍ 24 ላይ ከቁጥር 9 ላይ እንደዚህ ይላል፣ የስንፍና ሐሳብ ኃጢአት ነው፣ ሰዎች ፌዘኛውን ይጸየፉታል ይላል። የስንፍና ሐሳብ ኃጢአት ነው ይላል። በአእምሯችን ኃጢአትን ዘወትር የምናስበው ለምንድን ነው ስንል ሰነፎች ስለሆንን ነው። መንፈሳዊ ስንፍና አለብን፣ ስጋዊ ስንፍና አለብን፣ መንፈሳዊ ስንፍና አለብን፣ ነፍሳዊ ስንፍና አለብን። ስለዚህ ሰነፎች ነን። ሰነፎች ስለሆንን ኃጢአት እናስባለን። ኃጢአት በሐሳባችን ላይ ነግሷል። የስንፍና ሐሳብ ኃጢአት ነዋል። በአንድ ሰው ሐሳብ ውስጥ ኃጢአት ዝም ብሎ የሚመላለሰው ሰነፍ ስለሆነ ነው። ሰነፍ ስንሆን በሐሳባችን ኃጢአት ይመላለስብናል። ሐሳባችን 24 ሰዓት ኃጢአትን ብቻ የምናስበው፣ በ24 ሰዓት ክፋትን፣ ሰዎች እንዴት እንጉዳ፣ እንዴት ሰዎችን እንጣል። ለሰዎች የማይተኙ ሰዎች አሉ። ለሰዎች እንቅልፍ የማይዛቸው ሰዎች አሉ። ሌሊት ክፋትን ነው የሚያስቡት። ቀን ሲሄዱ ክፋትን ነው የሚያስቡት። እንዴት ኃጢአት እንደሚሰሩ፣ እንዴት ክፋትን እንደሚያደርጉ፣ እንዴት ሐሳቡን እንደሚመነዝሩት ያስባሉ። አንድን ነገር አሰቡ ኃጢአትን፣ እንዴት ያን ኃጢአት መፈጸም እንዳለባቸው ያስባሉ። የእኛ ሐሳባችን እንደዚሁ ነው። ሐሳባችን ምድራዊ፣ ሐሳባችን ኃጢአት ብቻ ሆነ። ሐሳባችን ኃጢአት ብቻ እንደሚያፈልቅ ማወቅ ካለብን አኗኗራችንን፣ ውሏችንን፣ አዳራችንን ለራሳችን መገምገም እንችላለን። በአእምሯችን 24 ሰዓት ኃጢአት እናስባለን። ይሄ ለምንድን ነው ስንል በእውነት ሰነፎች ስለሆንን ነው። ሐሳባችን ንጹህ አይደለም። አእምሯችን ንጹህ አይደለም። አእምሯችን የተለያዩ ኮተቶችን ሰብስቧል። የኃጢአት ኮተት፣ የክፋት ኮተት፣ የበደል ኮተት በሐሳባችን ብቻ ስለሞላ ያንን እናስባለን። በፍጹም ሐሳቡ ግን እግዚአብሔርን የሚወድ ሰው ምን ያደርጋል ስንል መዝሙረ ዳዊት ምዕራፍ 1 ከቁጥር 2 ላይ እንደዚህ ይላል፣ ወዘሕጎ ያነብብ መዓልተ ወሌሊተ፣ ሕጉንም በቀንና በሌሊት ያስባል ይላል። ቅን ሰው፣ በጎ ሰው፣ በሐሳቡ እግዚአብሔርን የሚያስብ ሰው በቀንና በሌሊት የእግዚአብሔርን ሕግ ያስባል ይላል። ሐሳባችን መልካም መሆን ሲጀምር፣ በሐሳባችን እግዚአብሔርን መውደድ ስንጀምር ቀንና ሌሊት የእግዚአብሔርን ሕግ እናስባለን። ኃጢአት በአእምሯችን ሲመጣ ያንን ኃጢአት በእግዚአብሔር ሕግ እናጠፋዋለን። መጥፎ ሐሳብን በበጎ ሐሳብ እንለውጠዋለን ማለት ነው። አይ ይሄ ኃጢአት እኮ መጥፎ ነው፣ ከእግዚአብሔር ሕግ ያወጣኛል፣ ከእግዚአብሔር ያጣላኛል ብለን በአእምሯችን ስናስብ ያንን ኃጢአት ከአእምሯችን በሐሳባችን የመጣውን ኃጢአት በእግዚአብሔር የጽድቅ ሕግ እንገድለዋለን ማለት ነው። እንገድለዋለን። ስለዚህ በሐሳብ እግዚአብሔርን መውደድ የሚገለጠው ልክ እንዲሁ በቀንና በሌሊት የእግዚአብሔርን ሕግ ማሰብ ነው። የእግዚአብሔር ሕግ ምን ማለት ነው ስንል የእግዚአብሔር ሕግ በአእምሮ ውስጥ መልካምን ማሰብ፣ መልካምን መመኘት፣ መልካም ሐሳብን ማፍለቅ ማለት ነው። የእግዚአብሔር ሕግ ይሄ ነው። የእግዚአብሔር ሕግ ነው። እግዚአብሔር አትግደል ብሏል።
አእምሯችን ግደል ሲለን አይ የእግዚአብሔር ሕግ አትግደል ብሏል ብለን ለአእምሯችን እንነግረዋለን። የእግዚአብሔርን ሕግ ማለት ማሰብ ማለት ይሄ ነው። አትስረቅ ይላል። ስረቅ ሲለን አእምሯችን አትስረቅ ተብሎ ተጽፏል፣ ስለዚህ አልሰርቅም ብለን ማድረግ አለብን፣ ማሰብ አለብን። ሀሳብን በሀሳብ እናሸንፈዋለን። ክርስቶስን በማቴዎስ ወንጌል በምዕራፍ 4 ላይ ሰይጣን ሲፈትነው በሀሳብ ነው ትልቁ የፈተነው። እነሆ ወደ ረጅም ተራራ ወሰደውና ክርስቶስን ሰይጣን የዓለምን መንግስታት፣ ስልጣን፣ ሀብት፣ ዝና አሳየውና ለእኔ ወድቀ ብትሰግድልኝ እነሆ ይህን ሁሉ ንብረት እሰጥሃለሁ አለው። ለእግዚአብሔር አምላክ ስገድ ተብሎ ተጽፏል አለው። ሀሳቡን በሀሳብ አሸነፈው። ሀሳቡን በሀሳብ አሸነፈው ማለት ነው። ስለዚህ አሳየው፣ በምትሃት አሳየው የዓለምን ነገር ሁሉ። ያንን ያሳየው ነገር በሀሳቡ ያሳየውን በሀሳቡ ክርስቶስ አሸነፈው ማለት ነው። ቀንና ሌሊት የእግዚአብሔርን ሕግ ማሰብ ማለት ዘወትርም ጠዋትም ቀንም ማታም ሌሊትም በእግዚአብሔር ዓላማ ውስጥ መኖር ማለት ነው። በእግዚአብሔር ዓላማ ውስጥ ስንኖር ሀሳባችን፣ አእምሯችን ንጹሕ ይሆናል። አእምሯችን የሚወቅሰን ነገር አይኖርም። ልባችን ፍቅርና በጎነትን የዋህነትን ከተሞላ ከልባችን መልካም ነገር ስለሚወጣ ሁልጊዜም ደስተኞች እንሆናለን። ነፍሳችን እግዚአብሔርን የምታከብር፣ እግዚአብሔርን የምትወድ፣ መንፈሳችን ሁልጊዜ ሐሴት የምታደርግ ከሆነ መንፈሳዊ ሕይወታችን የተስተካከለ ይሆናል። ሕይወታችን በመልካም መንገድ ሁልጊዜም ይሄዳል። ለምን? እግዚአብሔርን የምንወደው በዚህ ስለሆነ፣ እግዚአብሔርን መውደዳችን በልባችን፣ በነፍሳችን፣ በሀሳባችንም ሲሆን እግዚአብሔር ሕይወታችን ሁሉ ይባርከናል። ቅድስና ሕይወትን እግዚአብሔር ይሰጠናል። ስለዚህ ትልቁ ሕግ፣ ታላቂቱ ሕግ እግዚአብሔርን መውደድ፣ እግዚአብሔርን ማፍቀር የሚገለጠው ከሕግ ሁሉ በላይ እነዚህ ሶስቱ ታላላቅ ሕጎች በጣም ለሕይወታችን ወሳኝ ናቸው። በፍጹም ልባችን እግዚአብሔርን መውደድ፣ በፍጹም ነፍሳችን እግዚአብሔርን መውደድ፣ በፍጹም ሀሳባችን እግዚአብሔርን መውደድ ስንጀምር ታላቁን ትእዛዝ አከበርን ማለት ነው። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።